ጉዞውን ከሱዳን የጀመረው ይህ የነዳጅ የጭነት ተሽከርካሪ ሆዱን በነዳጅ የሞላ ይመስላል። ጉዳዩን ከሚያውቁ ግለሰቦች ጥቆማ የደረሰ ፖሊስ ደግሞ ተሽከርካሪውን አስቁሞ በነዳጅ የሞላውን የተሽከርካሪ ሆድ መጎርጎር ጀምሯል። ጥቆማውና ጥርጣሬውን ወደ እውነትነት የቀየረ እውነተኛ ማስረጃም በዚህ መልክ ብቅ አለም።
ጥቆማው የመጣው ከህዝብና ይህንን እኩይ ተግባር የሚጠሩ ሰዎች በጠቆሙት ጥቆማ ያው እንዲያዝ ተደርጓል።
አሽከርካሪው ከነዳጅ ውስጥ የጦር መሳሪያ መጫኑን አለማወቁን፣ ሰዎች ግን በሁለት ማዳበሪያና ፕላስቲክ የታሸገ ሽቶ ጭነንልሃል፣ ጎንደር ስትደርስ የሚቀበልህ ሰው ይጠብቃል፣ ለዚህም 20 ብር እንከፍላለን መባሉን ግን አልካደም።
ሽቶ ብሎ ነው የጫነ እና ያልነበርኩ መኪናው ላይ ማለት ነው። ጭነዋል ይሄዳሉኝ ተነስቼ መጥቼ ጎንደር 2 ቀን ቆምኩኝ። ማለት ይሄ ነገር መሆኑን ባውቅ እንዴት ቆማለሁ? 2 ቀን ቆሜ ነው ተነስቼ ትናንትና ልሄድ ስል እንደዚህ እንደዚህ ብሎ አስቆመኝ። እነሱ ደህንነቶች አስቆመው ሲፈትሹ ይሄን አገኙት።
ሽቶም በእንዲህ መልክ መጫን ህገወጥ እንደሆነ
አውቃለሁ።
አሁን ባለው ሂደት ያንተ ስሜት ምንድን ነው?
እኔ አላወኩም እንጂ ባውቅ ይሄን ነገር የማልጭነው ሲጀመር።
መርማሪዎች እንደሚሉት አንተ የሆነ ዕቃ ለመጫን ተስማምተሃል በዋጋ።
ትክክል ነህ፣ ግን ይሄን የመሳሪያ መሆኑን አውቄ አይደለም የጫንኩኝ።
ስንት ብር ነው የተስማማችሁት?
20,000 ብር።
የጦር መሳሪያዎቹን ከተሽከርካሪው ተረክቦ ወደ መዳረሻው የሚያጓጉዘው ሌላኛው ተሳታፊ ደግሞ ከዚሁ የመሳሪያ ዝውውር የሚያገኘው ክፍያ እያለመ ለቀጣይ ተግባሩ በዝግጅት ላይ እንዳለ በፖሊስ ቁጥጥር ስር ውሏል።
በዚህ ድርጊት ሚና ውስጥ ከሱዳን እስከ ጎንደር ሲመጣ አላውቅም። ከጎንደር በኋላ እስከዚህ ባለው ግን ኮሚሽን ሊታሰብልኝ ታሳቢ ተደርጎ ነው አብረን።
ማነው ኮሚሽን አስብልሃለሁ ስራ ስራልኝ ብሎ እንትን ያለ የት ነው ያለው?
የንብረቱ ባለቤት መጠን።
አሁን ይሄ ነገር በዚህ ልክ ስታየው ምንድን ነው የተሰማህ ስሜት?
ለሀገር ጦስ እንደሆነ ተሰምቶኛል።
የጸዳ ሰባተኛውና ፖሊስ ጣቢያ ምርመራ ክፍል ኃላፊና አጋሮቻቸው ከህዝብ ጋር በመሆን 128 የተለያዩ የጦር መሳሪያዎችን መያዛቸውን አስታውቀዋል። እንዲሁም የህዝቡ ተሳትፎ ከፍተኛ ሚና እንደነበረው በመጠቆም ጭምር።
መትረየስ 5 የሚሆን፣ አንድ ቱርክ ሽጉጥ፣ 58 የሚሆኑ ክላሽን ባለሰደፍ፣ ክላሽን ታጣፊ 64፣ በጥቅሉ 128 ጦር መሳሪያዎች ተይዘዋል።
በዚህ ሂደት ውስጥ በተለይ ህብረተሰቡ ሚና እንዴት ነው የሚገለጸው?
ለራሱ ጸር መሆኑን ስለሚያውቅ ይህንን የሚያደርሰውን ኪሳራ በመረዳት በተገቢ መንገድ የጸጥታ ችግር እንዳይፈጠርበት ከማሰብ ተነስቶ ያው ለጸጥታ ኃይሉ አስፈላጊ ጥቆማ እያደረጉ ነው እንዲያዝ የሚደረገው።
የወንጀል ምርመራ ክፍል ኃላፊው ምክትል ኢንስፔክተር ሰለሞን ፋና አሽከርካሪዎች ስለሚጭኑት ማንኛውም ነገር ምንነት ማወቅና እንደዚህ አይነት ድርጊቶች ሲያጋጥሙም ለሚመለከተው አካል መጠቆም እንዳለባቸው አሳስበዋል።
ከመነሻው እንደዚህ አይነት የጦር መሳሪያ ክምችት ሲኖር በተገቢ መንገድ ማየትና መለየት ይገባቸዋል። መጀመሪያ ምን እንደሚጭን፣ ለምን አገልግሎት እንደሚውል ያንን የተሸፈነ ነገር በተገቢ መንገድ ማወቅ አለበት። ካወቀ ደግሞ በተገቢ መንገድ ቢጠቁሙ በአቅራቢያው ባለው እንትን የተሻለ ይመስለኛል።
በወንጀል ተጠያቂ ሊሆን የሚችለው አካል በእናንተ በኩል ታውቋል ወይስ በምን ደረጃ ነው እናንተ የምትጠቅሱት?
እንግዲህ አሁን ምርመራ ላይ ስላለ የመጀመሪያም ስራ ይሄ ነው። መጀመሪያ ማየት ስለነበር በጥቆማው መሰረት ከዛ በኋላ further የሚጣራ ነገር ስለሚኖር እዛ ሁኔታውን ብናየው ይሻላል ማለት ነው።